በትምህርተ መስቀል ገጻችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደኛ ጽድቅ ሳይሆን በቸርነቱ በዚህ በተቀደሰው ስፍራ ለሰበሰበን ላቀረበን ክብር ምስጋና ለመድኃኔዓለም ይሁን። መዝሙሩ ዛሬ መዝሙር ኢየሩሳሌም ትቤ ትሴብሖ፣ ቅድም በቅዳሴው መካከል ዲያቆን ዮሐንስ መዝሙረ ዳዊት መዝሙር 147 የሚለውን መዝሙር እናስታውሳለን። ትሴብሖ ኢየሩሳሌም ለእግዚአብሔር እያለ ሲዘምርልን ቆይቷል። ኢየሩሳሌም እግዚአብሔር አምላኳን ታመሰግናለች ይላል። ለምንድን ነው ኢየሩሳሌም ብቻ ያለ? አሜሪካስ አያመሰግንም? ያመሰግናል አይደል? እኛ የት ሆነን ነው እናመሰግን ያለ? እግዚአብሔር በሁሉ ቦታ ይመሰገናል። ለምሳሌ ኢየሩሳሌም የጠቀሰው ኢየሩሳሌም የምድር መካከል መሆኗን ሲያመለክት ነው። የምድር መካከል መሆኗ እንዴት አወቅን? ወይስ ተለክቷል በገመድ ወይስ እንዴት ነው? ወይስ በአውሮፕላን? በአውሮፕላን ሞክረው ነበረ ይባላል። ሄዱና በዛው ቀሩ ይባላል። እግዚአብሔር የለካውን እግዚአብሔር እሱ ባወቀው ነው የሚለካው እንጂ የሰው ፍጡር አይደርስበትም። እና ስለዚህ ለምን ኢየሩሳሌም ብቻ አለ ወይስ ኢትዮጵያ ወይስ ሌላው ሀገር አያመሰግንም ሲባል ኢየሩሳሌም የምድር መካከል ናት። በመንፈስ ቅዱስ ተቃኝቶ ልበ አምላክ ዳዊት በመዝሙር 73 ላይ በቁጥር 12 እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። ይህ ማለት ምንድን ነው? እግዚአብሔር አምላክ በኢየሩሳሌም መካከል ለሰው ልጆች ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በኢየሩሳሌም በምድር መካከል ወገብረ መድኃኒተ በማእከለ፣ ማእከል ማለት የምድር መካከል በሚለው አንጻር ኢየሩሳሌም የምድር እምብርት መሆኗን በዚህ እንረዳለን ማለት ነው። ስለዚህ ኢየሩሳሌም ለሁሉ አካትታ ለሁሉ አገር ምሳሌ ሆና ትነገራለች። እና ኢየሩሳሌም እና ዛሬ የትምህርታችን ርዕስ እግዚአብሔርን ማመስገን ነው። ቅድም መዘምራኑ ዝም አትበሉ አይደል ሲል ነበሩ። ዝም አትበሉ፣ ቀጥሉበት። እግዚአብሔርን አመስግኑ። እግዚአብሔር ማመስገን እኛ ልናመሰግን እግዚአብሔር እኛ ፈጥሮናል። አንደበታችን ሁሉ እግዚአብሔር እንዲያመሰግን እንጂ ክፉ ቃል እንዲወጣበት አይደለም። ስለዚህ ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ ይኖራል? ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም። የማቴዎስ ወንጌል ምዕራፍ 4 ላይ ስናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አርአያ ሊሆን ወደ ገዳመ ቆሮንቶስ ሄዶ በዚያ 40 ቀንና 40 ሌሊት ምን አለ? ጾመ። በዛን ጊዜ ፈታኝ መጣ። ተርቦ ነበረና ፈታኝ ማን ነው? ዲያብሎስ መጣና ይህንን ድንጋይ ዳቦ አድርገውና አንተም እኔም እንብላ ብሎ ፈተነው ማለት ነው። ወግድ አንተ ከይሲ፣ ሰው በእግዚአብሔር ቃል ነው የሚኖረው እንጂ በእንጀራ ብቻ አይደለም ብሎ የተመለሰለትም ቃል ነው። እንግዲህ በጾም ይፈትነናል እኛም አይደል? ጌታችን ኢየሱስ ክርስቶስ ለእኛ አብነት ሆኖ የተፈተነው እናንተም እንደዚህ ትፈተናላችሁ፣ ይህንን ቃል መልሱ ሲለን ነው። እና በጾም ጊዜ አሁን ብሉ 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 ያሰኘናል፣ ያምረናል። እንደዚህ ይላል። ከተበላ ከገደፍክ በኋላ ደግሞ ይወቅሳል። ምንድን ነው ይሄ? እንዲያው ይሄንን እንደዚህ ያደረኩት እኔ አሁን ክርስቲያን እባላለሁ፣ እንደገና ደግሞ ይከሰናል ማለት ነው። እና ስለዚህ ሰው በእግዚአብሔር ቃል በማመስገን ይኖራል እንጂ በእንጀራ ብቻ አይደለም። እና ኢየሩሳሌም መካከል ሆና የምታገለግለን የምንጠራት ለዚህ ነው። ይሄኛ አንደኛ መደብ ነው። ሁለተኛ ደግሞ ኢየሩሳሌም የምድር መካከል መሆኗ እንደዚያውም ደግሞ መረጃ በዮሐንስ ወንጌል ምዕራፍ 4 ላይ በቁጥር 7 ያቺ ሳምራዊቷ ሴት ውሃ ልትቀዳ ወዴት ነው የሄደችው? ወደ ወንዝ ሄደችና ወደ ጉድጓድ ውሃ ወዳለበት ሄደችና በዛ መካከል ጌታ ከዛ ቆያትና ውሃ ጠጪኝ ነው ያላት አይደል? ውሃ ጠጪኝ ሲላት አንተ አይሁዳዊ ነህ፣ እኔ ሳምራዊት ነኝ፣ እንዴት አንተ ከኔ ውሃ ትለምናለህ? አለችው። እና በዚያም መልሱ ምንድን ነው? ውሃ የሚለምንሽ ማን እንደሆነ ብታውቂስ ኑሮ የሕይወት ውሃ ምንጭ ከአንቺ በፈለቀ፣ ከዚህ ውሃ የሚጠጣ ሁሉ ደግሞ ይጠማል፣ እኔ የምሰጠው ውሃ ግን ለዘላለም ሕይወት ምንጭ ይፈልቅለታል፣ ደግሞም አይጠማም ብሎ መለሰላት ማለት ነው። አንተ ከአባታችን ከያዕቆብ አንተ ትበልጣለህን? አለችው። በዚህ መካከል ብዙ ከተነጋገሩ በኋላ እሷ የምትሰራውን ወይም እሷ የምትለምነውን ነገር ሁሉ ከለመነችው በኋላ ሂጂና ባልሽን ጥሪው አላት። እሷ ምንድን ነው ያለችው? ያንን ውሃ የሕይወት ውሃ ስጠኝ፣ ደግሜ ወደዚህ ጉድጓድ እንዳልመጣ፣ ደግሜ እንዳልደክም አለችው። በዚህ መካከል ነው። ከዛም በኋላ ማነው ከእሷ ጋር የነበሩትን ወንዶች ጠቀሰላት፣ ስማቸውን ሁሉ ዘረዘረላት። ከዛም በኋላ ይህንን አንተ አባቶቻችን ነቢያት ይወርዳል፣ ይወለዳል፣ መሲህ ክርስቶስ ይመጣል ብለው ትንቢት የተናገሩት አንተ ነህ እንዴ? አለች። ከዛም በኋላ ያን የሕይወት ቃል በእሷ ላይ ስላደረ፣ ምስጢሩ ሁሉ ስለነገራት፣ ያደረገችውን ሁሉ ስላወቀባት ወደ ከተማው ሄዳ ሰብካለች። አረ ይገርማችኋል፣ የሰራሁትን ሁሉ ከሰው ደብቄ የሰራሁትን ሁሉ ነገረኝ፣ መሲህ የተባለው እሱ መጥቷል መሰለኝ እያለች አዋጅ አወጀች። ከዛም በኋላ የከተማው ሰው በሙሉ ወደ እሱ መጣ፣ ስብከትን ሰበከች። ከዛም በኋላ ወደ እሱ መጥታ ምን አለች? አባቶቻችን በዚህ ይሰግዳሉ፣ መሲህ ይመጣል ብለው ትንቢት ተናግረው ነበረ አለች። በዚህ ብቻ ሳይሆን በሁሉ ቦታ የእግዚአብሔር ስም ይጠራል አለ። የእግዚአብሔር ስም አሁን በየት ይጠራል? በአሜሪካ ይጠራል፣ በጃፓን ወይም ደግሞ በአውሮፓ፣ በኢትዮጵያ፣ በዓለም ዙሪያ የእግዚአብሔር ቃል ይሰበካል። ኢየሩሳሌም ብቻማ ብትሆን ሁላችንም እዚያ መሄድ አለብን ማለት ነው። ግን እግዚአብሔር በሁሉ ቦታ ስላለ በሁሉ ቦታ እግዚአብሔር እናመሰግናለን ማለት ነው። እና እግዚአብሔር ማመስገን አለብን። ሁላችን ላደረገልን ሁሉ እግዚአብሔር ማመስገን አለብን። መዝሙር 33 ላይ እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል። ላንብብላችሁ እስኪ።
እግዚአብሔር ቸር እንደሆነ ቅመሱ እዩ። በእርሱ የሚታመን ሰው ምስጉን ነው፣ የሚፈሩትም አንዳችን አያጡምና። ቅዱሳን ሁሉ እግዚአብሔርን ፍሩት፣ ባለጠጎች ደኸዩ ተራቡ ይላል። እስቲ አብረን አንድ መዝሙር እንዘምር። ንሴብሕዎ፣ ንሴብሕዎ ለእግዚአብሔር፣ ንሴብሕዎ፣ ንሴብሕዎ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ስለ መዝሙሩ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ፍጥረትን ሁሉ እግዚአብሔር እንዲያመሰግን አሁንም እግዚአብሔር ይርዳን። በሌሊት አንሥኡ እደዊክሙ ይላል። በሌሊት እጃችሁ በቤተ መቅደሱን አንሱና አመስግኑ፣ ዝም አትበሉ ይላል። በሌሊት ሰዓታት ስንቆም አብራችሁ ኑ፣ በሌሊት እጃችሁን አንሱ፣ ዝም ብላችሁ አትተኙ እያለ ይናገራል። በሌሊት አንሥኡ እደዊክሙ በቤተ መቅደስ ወባርክዎ ለእግዚአብሔር ወሰብሕዎ በጽዮን ወበኢየሩሳሌም ለቅዱስ እስራኤል። ለእስራኤል ንጉሥ ጌታችን በሌሊት መጥታችሁ ምን በሉ? አመስግኑ። ከዛ ቀጥሎ ቅዱስ ቅዱስ ቅዱስ። እኛ የምናመሰግነው በዚህ በኪዳኑ ላይ እንዲያውም ያውም ቅዱሳን መላእክት የሚያመሰግኑት ምስጋና ነው። አያችሁ፣ እኛ የምናመሰግነው ማን ያመሰገኑት ምስጋና ነው? እግዚአብሔር የሚያመሰግኑት ቅዱሳን መላእክት በዛ ጌታ ሲወለድ የሰሙት ዝማሬ አለ። ቅዱስ ያሬድም የሰማው ዝማሬ አለ። በቤተልሔም ሲወለድ ስብሐት ለእግዚአብሔር ብለው ቅዱሳን መላእክት ሲዘምሩ፣ የሰው ልጆች ደግሞ በምድር ሰላም ይሁን ብለው ዘመሩ። ስለዚህ ሁላችን መዘመር እንዳለብን ነው እና ቅዱስ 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 እግዚአብሔር ጸባኦት አምላክነ እምኀበ ኪሩቤል ይሴባሕ ወእምሱራፌል ይትቄደስ ወእምሊቃናት ይትዌደስ ስብሐተ መንግሥቱ ንጹሕ ብሩክ። በአባቶቻችን ድምፅ ሲዜም ይህ በጣም ልዩ የሆነ ጣዕም ያለው ነው እና ስለዚህ ለእኛ የሰጠው ትልቅ በረከት ነው እና ሁላችን መጥተን የእግዚአብሔር ቸርነት ከቀመስነ ከዛም በኋላ የሚመልሰን የለም። ያቺ ሳምራዊቷ የእግዚአብሔር የሕይወት ምንጭ ከልቧ ስለፈለቀ ከዛም በኋላ እሷ አልተመለሰችም፣ ወደ ከተማው ናት የሄደች የእግዚአብሔር ቸርነት ልትናገር። እና የእግዚአብሔር ቸርነት በእኛ በልቦናችን ሁሉ እንዲፈልቅ ይርዳን። አዎ፣ እንደተጠማነ፣ የእግዚአብሔር ቃል እንደተጠማነ መቅረት እንዲያው በእውነት የሚያሳዝን ነው። ወደ እግዚአብሔር ከመጣን ቅረቡ ኀበ እግዚአብሔር ወያበርህ ለክሙ ወኢይትኀፈር ገጽክሙ፣ ፊታችሁን አያፍርም። ወደ እግዚአብሔር ኑ፣ እናንተ የከበዳችሁ ሸክማችሁን የከበደ ሁሉ ወደ እግዚአብሔር ኑ፣ ቅመሱ፣ የእግዚአብሔር ቸርነት ቅመሱ እያለች ቤተ ክርስቲያን ለልጆቿ ትናገራለች። እና ሁላችን የተጠማን ሁሉ መጥተን እኔ የሕይወት ውሃ እሰጠዋለሁ ያላት ሥጋ ወደሙ ነው። እና ሥጋ ወደሙ ያልተቀበልነ ደርቀን ያለነ ስንቶቻችን ነን? ለመርጠብ ያብቃን፣ ለመቀበል ያብቃን። አዎ፣ ንስሐ ገብተን ሥጋ ወደሙ ተቀብለን እግዚአብሔር የምናመሰግን ያድርገን። እግዚአብሔር ቸርነት በእኛ ላይ በሁላችን ላይ ይኑር። እና ስለዚህ ኑ ወደ እግዚአብሔር ደስ ይበላችሁ፣ እግዚአብሔር ፊቱን ያበራላችኋል፣ ፊታችሁም አያፍርም እያለ ልበ አምላክ ዳዊት ይናገራል። ስለዚህ እያንዳንዳችን በእግዚአብሔር ቃል ጸንተን ለመኖር ያብቃን። ይገርማችኋል፣ እንኳንን በአሁኑ ዘመን በሽታ ባለበት ዘመን፣ በደህናው ጊዜ እንኳ ሁልጊዜ አባቶቻችን ታጥቀው ተዘጋጅተው ነው የሚኖሩት። እና ተዘጋጅተው መኖር፣ ንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ፣ ሌባ ሳይመጣ፣ ሌባ የተባለው ዲያብሎስ ሞት ሳይመጣ ተዘጋጅታችሁ ኑሩ እያለ ይናገረናል። እና ሁልጊዜ ተግተን መጸለይ መምጣት ያስፈልጋል፣ መቁረብ መስገድ ያስፈልጋል። አንድ ታሪክ ልንገራችሁና እጠቀልላለሁ። አንዲት ጥንቸልና አንድ ደግሞ ነብር ሁለቱም ሊጸልዩ ወደ እግዚአብሔር ቤት ሄዱ ይላል። ሁለቱም ሊጸልዩ ሲሄዱ እንግዲህ አንዱ በዚህ በሴቶች side አካባቢ ይጸልያል፣ አንዱ ደግሞ በዚህ አካባቢ ይጸልያል። ያቺ ጥንቸሏ በዚህ አካባቢ ትጸልያለች፣ ነብሩ ደግሞ በዛ አካባቢ ይጸልያል። እና ጸሎት ጨርሰው እንትን ማነው ነብሩ የሚበላውን እግዚአብሔር እንዲሰጠው እየጸለየ ነው። ያቺ ደግሞ የሚበላ ሞልቷታል፣ ቅጠል ነው የምትበላው፣ ችግር የለባትም። ግን አስጊ ነገር አለባት። ማን ነው የሚያሰጋት? ያ ነብሩ ያው እሷን ለመብላት ነው የሚፈልገው አይደለም? እና በዚህ መካከል ሁለቱም ጸሎት ጸልየው ሲወጡ ከዚያ መውጫችን በሩ እዚያ ነው አይደል? እዚያው ተገናኙ ማለት ነው። ኧረ ገና ጸሎት ጨርሼ ሳላበቃ እዚህ አገኘሁ እንዲህ አለ። እሷ ደግሞ አምላኬ ምን አደረኩ? እንዲያው ገና ጸሎቴ ሳልጨርስ እንዲያው የሚበላኝ ነገር እዚህ አጋጠምከኝ አለችና እሱ ያዝኩሽ ሲላት እሷ ደግሞ አመለጥኩ ስትል ሁለቱም ተያይዘው ሩጫ ግብግብ ሲገጥሙ፣ እንዳንዳችን ሁልጊዜ እንደማንጸልይ ሰዎች ተኝተን ብላንኬት አሁንስ በርዶናል ብለን የምንተኛ ሰዎች ብዙዎች አለን አይደለ? አሁን የሻለቃ አሰማ ተኝቷል። አይጸልይ አይል በልቶ ለጥ ብሏል። አሁን ሁለቱ እየተሯሯጡ ሲሄዱ እሱ በእንኩርፊያ ላይ ነው ያለው። እዚያ ምን መጣ ብሎ ዓይኑ ድንግዝግዝ ብሏል በእንቅልፍ። ምን መጣብኝ ብሎ በዛ ሲሄድ ያችን አልፋ ስትሄድ ማን ያገኘዋል? አሰማ ሲያገኘው፣ ኧረ ያቺ ምን ማትረባ ስጋ ናት፣ እንዲያውም ዋናው ፍሪዳ እዚህ ያገኘዋል እና እሱን ተያያዘው ማለት ነው። እንግዲህ አውጣኝ አውጣኝ ያለ ወጣ፣ አብላኝ አብላኝ ያለ በላ።
ተኝቶ የተገኘ ተበላ፣ አሳማ ተበላ። እንግዲህ ያው ተኝቶ የተገኘ ተበላ ነው። እንግዲህ ተኝተን ስንገኝ እንዳንበላ ለማለት ፈልጌ ነው። እና እንግዲህ ተግተን መጸለይ፣ እኛ ደግሞ በዚህ ምድር ስንኖር ዲያብሎስን ያክል ባላንጋራ በጎን አስቀምጠን መተኛት አያስፈልግም። ሐዋርያው ቅዱስ ጴጥሮስ ተዘጋጅታችሁ ኑሩ፣ ታጥቃችሁ ኑሩ ነው ያለ እንጂ ተኙ አላለም። ምኝታ እኮ ተፈቅዶልናል በመጠኑ፣ ግን ወደ እግዚአብሔር ሲባል፣ ወደ እግዚአብሔር ቤት ሲባል፣ እኔ አስታውሳለሁ አንድ ቦታ ሳምንቱ ሰንብተን ቅዳሜ ማታ አካባቢ ሲሆን አንድ ጓደኛ ነበረኝ። መቼም ማናመጣው ወሬ የለም። ወሬውን ስናወራ አምሽተን መሸ እንተኛለን። ጠዋት ሌሊት ለመነሳት ያለ ጦርነት ያው ግዴትነት ብሎ ግዴታ ሆኖ ያው ዲያቆኖች ስለሆነ ለማገልገል ሆኖብን ነው እንጂ ተኝተን ብንቀር አንጠላም ነበር። እና ቅዳሜ ሲሆን አውቆ አጋንንቱ ምን ያደርጋል? ጭፈራ ቤት እንሂድ እንሂድ፣ ዓርብ ጀምሮ፣ ዓርብ ማታ ጀምሮ ቅዳሜ ማታ ወዴት ነው ሂዱ ሂዱ የሚያሰኘው? ወደ መጠጥ፣ ወደ ጨዋታ፣ ወደ ጭፈራ ቤት ሂዱ ሂዱ እያለ በዚያው እዛ አምሽተህ ትመጣለህ። እንግዲህ ከዛም በኋላ ወደ ቤተክርስቲያን ለመምጣት በጣም ይከብዳል ማለት ነው። እና ተኝተን ከቀረነ ደግሞ ያው ቅድም እንደተረኩላችሁ እንዳንሆን እና ሁልጊዜ ወደ እግዚአብሔር አውጣኝ አውጣኝ የምንልበት ጊዜ ነው። ያቺ ጥንቸሏ አውጣኝ አውጣኝ ያለችውን እኛ ደግሞ ኮረናው ሲል፣ ጦርነቱ ሲል፣ ሌላው ምክንያቶች ሲሆን ብዙ ነገሮች ውስብስብ ነገሮች አሉ። ያንን ነገር ለማስወገድ ወደ እግዚአብሔር ቤት መጥተን እግዚአብሔር ያደረገልን፣ እግዚአብሔር ቤተክርስቲያን ሰጥቶናል፣ የራሱ ስጋ ወደሙ ሰጥቶናል እና መጥተን ተጠቃሚዎች እንሁን። ሁልጊዜ የሕይወት የእግዚአብሔር ቃል በልቦናችን ይፍለቅልን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ለነበረን ጊዜ ሁሉ እግዚአብሔር ይመስገን። ሰላም ዋሉ።